ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? እስቲ አሁን ላሳያችሁ የፈለግኩት አንድ ነገር ነው። ፍራፍሬ ገዝተን ውሃ ውሃ የሚጣፍጥ ከሆነ ወይም ደግሞ ወደ ስኳርነት ከሌለው ካልጣፈጠን ምንድን ነው የምናደርገው? እንዴት አድርገን ነው ወደ ሰላጣ የምንቀይረው የሚለውን ነው። እና እኔ አሁን ማንጎ ገዝቼ ነበረ። ይሄ ማንጎ ነው። በቃ ሲቀመስ ምንም የለውም። ጠንካራ የሰላጣ ማንጎ ነው ማለት ይቻላል። ይሄ ደግሞ melon ነው። Melon ኑም እንደዛው። እና አሁን ወደ ሰላጣ ልቀይረው ፈልጌ ከትፍ ያለው እዚህ ጋር ቲማቲም አለ፣ ፓፕሪካ፣ cucumber አለ። እዚህ ጋር ደግሞ celery የሾርባ ቅጠሉን ነው የከተፍኩት። እዚህ ጋር ደግሞ የድንብላል ቅጠል ነው ያለው ማለት ነው። ከዛ ሽንኩርት አለ፣ ውይ ሽንኩርት አለ። ከዛ ደግሞ አሁን እዚህ ጋራ ቃሪያ፣ በጣም ኃይለኛ ቃሪያ ነው። ለዛ ነው ትንሽ ያደረጉት። እነዛ ደቃቆቹ ቃሪያዎች አርግ ያለው ቃሪያው ላይ ዘይት olivenöl አረግበታለሁ ማለት ነው። Olivenöl አደርጋለሁ። ከዛ ደግሞ ሎሚ ጨምቅበታለሁ እንደገና። ከዛ በኋላ ደግሞ ትንሽ አቼቶ፣ ጨው፣ ከዛ ደግሞ black pepper ማለት ነው፣ ቁንዶ በርበሬ አረግበታለሁ ማለት ነው። አቼቶ አንድ ማንኪያ የሚሆን ያህል ነው የማረግበት። አቼቶ አንድ ማንኪያ የሚሆን ነው የማረገው፣ ትንሽዬ። እና ጨው የተወሰነ ትንሽ አረጋለሁ። ትንሽ ጨው፣ ጨው አናበዛም፣ መካከለኛ መሆን አለበት። በጣም ጨው መውጣት የለበትም ጨው። ከዛ ደግሞ የመጨረሻ ይሄ ሰላጣ ወደ እንደ ትንሽዬ በጣም በስሱ እንደ ጣፋጭም እንደ ቆምጣጣም የሚል ነው ሰላጣው የሚሆነው። ከዛ ውጪ ይሄን እጨምርበታለሁ። እኔ እንጃ ይሄን የት እንደምታገኙት ባላቅም sumac ይባላል። ይሄ ቆምጠጥ ያለ ቅመም ነው፣ አሳያችኋለሁ። ብዙ ጊዜ አረብ ሀገር ያላችሁ ልጆች እንኳን ታውቁታላችሁ። እኔ ብዙ ምግብ ነው የምሰራበት በዚህ sumac በሚባለው። እዩት ከለሩ ምን እንደሚመስል። ቆንጆ ሰላጣ የሚሰራበታል፣ ሌላ አይነት ማለት ነው። ብዙ ቆንጆ ምግብ ነው የሚሰራበት። Spinach ይሰራበታል። ለጊዜው ይሄንን ይኸው በዚች ማንኪያ አንድ አረጋለሁ ማለት ነው። ከዛ በኋላ ይሄን ቀላቅዬ ይሄን ቀላቅለን እንቀላቅለዋለን ማለት ነው። እዚህ ላይ እንቀላቅለዋለን ማለት ነው። አያችሁት? እንደዚህ ይሄ ሱማቁ ምን አይነት ጣዕም አለው ብላችሁ ብትጠይቁኝ ለማታውቁት ሰዎች ቆምጠጥ ያለ ነገር ነው። ትንሽ ቆምጠጥ ይላል። ጥሩ ደስ የሚል እንትን ያለው፣ ደስ የሚል ጣዕም ነው ያለው። በተለይ ከሎሚ ጋራ ከሽንኩርት ጋራ ለየት ያለ ጣዕም ነው ያለው። ብዙ ጊዜ አሁን grill ሲደረግ ማለት ነው፣ የ grill ቂጣው ላይ ቂጣው ተዘርግቶ ሽንኩርት በዚህ በ sumac በሚባለው እንትን ሽንኩርቱ ታሽቶ ትንሽ ሎሚ ተደርጎበት persil ተደርጎ ነው የሚቀርበው። እጅግ በጣም ነው የሚጣፍጠው። ደስ ይላል በጣም ከ grill ጋር አጠገብ ሲበላ ማለት ነው፣ ዳቦ ላይ ተደርጎ። እንግዲህ እንደዚህ ይመስላል ሰላጣው። ቆንጆ ሰላጣ ነው። እንዴ በጣም ነው የሚጣፍጠው። አሁን ማንጎም ስኳር የለውም። ይሄ melon ኑም ስኳር የለውም። የሆነ በጣም የሚያምር እና የሚጣፍጥ እንትን ነው የሚሰጠው። ሰርታችሁ ሞክሩ እላለሁ። ከዚህ ቪዲዮ ጎን ለጎን ማለት ነው። ባለፈው ጊዜ ሀሙስ ሰርቼ ነበረ አይታችሁ ከሆነ። የሆነ ቀን ደግሞ ዳቦ ሰርቼ ነበር ለሾርባ የሚሆን። ከዛ የሆነ ቀን ደግሞ ምስር ሰርቼ ነበር ካያችሁት። የዛን ሰሞን የሆነ ቪዲዮ ሰርቼ ነበረ እንደዚህ ለምሳሌ ምግብን እንዴት አድርገን እንደ አዲስ ቀይረን እንዴት እንደምንሰራ እሱንም ቪዲዮ አያይዤ እለቅላችኋለሁ፣ ታዩታላችሁ። እኔ ያንኛውን የምስሩና የሐሞሱን ቪዲዮ የሰራሁት በማግስቱ ደግሞ ምግቡን እንዴት ቀይሬ እንደ ሃምበርገር አድርጌ ለልጄ እንደሰጧት የሚያሳይ ቪዲዮ ነው። ከዚህ ከሰላጣው ጎን አድርጌ ያሳያችኋለሁ። የቆየ ቢሆን የሚያኛው ቪዲዮ ግን እንደ idea እንድታዩት ብዬ ነው። ይዩት። አመሰግናለሁ። ሰርታችሁ ቅመሱት። Okay፣ እሺ፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ምግብ አሰራር ሳይሆን ለምሳሌ ምግብ ሲተርፈን ምንድን ነው የምናደርገው፣ እንዴት አድርገን ነው ወደ ሌላ ምግብ ቀይረን የምንሰራው የሚለውን ነገር አንዳንድ ትንሽዬ ለማስታወሻ። እኔ በበኩሌ ምግብ መድፋት አልወድም፣ በጣም ነው የሚያስጠላኝና ያንን ምግብ ያለንን ምግብ እንደገና የሆነ ነገር ጨምረን ወደ ሌላ ነገር ለመቀየር እንዴት እንደምናደርግ እስቲ ለመተዋወስ ያህል ነው ላሳያችሁ የፈለግኩት። ካስታወሳችሁ ይሄን ስሰራ በቀደም ትላንት ምስር፣ ይሄ ምስር ሰርቼ ነበረ በአምባሻ አድርጌ። አጋጣሚ ያው እዚህ ቤት አይደለም፣ ሰው ጋር ነው ይዤው የሄድኩትና ይሄ ምስር ተርፎኛል። Okay፣ እንደገና ደግሞ የመጀመሪያ ጊዜ ስሰራ ካስታወሳችሁ እንደዚህ ከሾርባ ጋር የሚሰራ ዳቦ ሰርቼ ነበረ። ሰሊጥ እንደውም አድርጌበት ነበር። አሁን ፍሪጅ ውስጥ ሳስገባው ሰሊጡ ረገፈ እንጂ ፍሪጅ አስገብቼው ነበረ የተወሰነ ሰርቼ ከተጠቀምን በኋላ። አሁን ይሄ ከፍሪጅ አውጥቼው ነው ይሄ ዳቦ ማለት ነው። እንደገና ደግሞ ላሳያችሁ የፈለኩት ሆሞስ አለ የሰራሁት፣ አይታችሁታል። አሁን ይሄንን ምስር ማለት ነው ዝም ብዬ በዳቦ ከምበላ እንዴት አድርጌ ነው እንቁላል አድርጌ እንዴት እንደምቀይረው እስቲ አንዳንድ ጊዜ ምን ማድረግ አለብን? ዝም ብለን በራሳችን ምግብ ሁልጊዜ ራሳችን እንደ art ነው ይባል የለ፣ ራሳችን አንዱን ከአንዱ ጋር እየጨመርን እየቀየርን የምንሰራው ነገር ነው። አንደኛ ያ ምግብ እንዳይሰለቸኝ፣ አሁን daily አንድ አይነት እንዳይሆን እንዳይሰለቸኝ፣ ሁለተኛ ደግሞ እንዳንጥለው፣ ከተቀመጠ ሌላ ምግብ ሰርተን ከምንጥለው እሱኑ ቀይረን እንዴት እንደምንሰራ ለማየት ነው። እዚህ ጋር ይኸው አንድ ማንኪያ ዱቄት አድርጌያለሁ። ትንሽዬ ጨው አድርጌያለሁ። ውሃ አረግበታለሁ። እዚህ ጋር ከእንቁላሉ ጋር ለማዋሃድ ነው የፈለግኩት፣ ግን ዱቄቱን ቀጥታ ወስጄ እንቁላሉ ላይ አድርጌ ብመታው ብዙ ጥሩ አይሆንም። ብዙ ጥሩ ስለማይሆንልኝ መጀመሪያ ትንሽ ውሃ አድርጌ እዚህ ጋራ ሊጡን እመታዋለሁ ማለት ነው። እንደዛ ካረኩት የተሻለ ከእንቁላሉ ጋራ ሲሄድ የመያያዝ ባህሪ ያመጣል ማለት ነው። እንዳያችሁት ይኸው በደንብ መትቼዋለሁ። ጨውና አንድ ማንኪያ ዱቄት በትንሽ ውሃ ማለት ነው። ከዛ ደግሞ ወደዚህ እንቁላሉ ላይ አረጓለሁ ማለት ነው። አንድ ላይ እንዲዋሃድ ማለት ነው። አሁን እንቁላሉ ተዋሃደ። ከዛ ደግሞ ምስሩን አረገዋለሁ ማለት ነው። ለምንድን ነው አንድ ማንኪያ ዱቄት የጨመርኩት? እንቁላሉ ብቻውን አቅም አይኖረውም እንትኑን ሰብስቦ ለመያዝ። በእርግጥ አለ የድፍን ምስር ሃምበርገር የጾም የሚሰራ ስጋ የሌለው ብዬ ነግሬያችኋለሁ ከዚህ በፊት። ግን አሁን እኔ እዚህ ጋራ ሃምበርገር የድፍን ምስር እየሰራው ሳይሆን ያለኝን ምስር ምንድን ነው ማድረግ ያለብኝ፣ እንዴት ነው መጠቀም ያለብኝ የሚለውን ነገር ነው እየሰራው ያለሁት። እሱን ነው እንግዲህ የምናየው። እሺ፣ እንግዲህ ዘይቱ በደንብ ግሏል። Pepper ትንሽ እያደረግበታለሁ። ከዛ አያችሁት እንዴት አሁንም እዚህ ጋር ሌላ አረጋለሁ። አያችሁት እንዴት እንደ ቂጣ ሃምበርገር እንደሆነ አያችሁት? እንደዚህ አሁን ሁሉንም ተጠቀምኩት ማለት ነው። ያለኝን ምስር ሌላ አይነት ምግብ ደግሞ እንዳያሰለች ማለት ነው። ቀየር ያለ ይሆናል ማለት ነው። እንደዚህ እዩት እንዴት እንደተጋገረ አያችሁት? እንዴት እንደ ቂጣ ግግር እንዳለ። እና ይሄን ደግሞ እንዴት እንደምናደርገው አሳያችኋለሁ። ይሄ የሰራሁት ሆሙስ ነው። ቪዲዮ ላይ አይታችሁታል ባለፈው። ያው ሆሞስ እየቆየ ሲመጣ በጣም እየጣፈጠ እንደሚሄድ ነግሬያችኋለሁ። አሁን በጣም ጥሩ እንትን ላይ ነው ያለው። በጣም ነው የሚጣፍጠው። ይሄን ሆሞስ እንደገና ይሄ ዳቦ ያው እንደነገርኳችሁ ባለፈው ለሾርባ ብዬ የሰራሁት ነው። ለሾርባ ስለሆነ size ኡን አነስ አድርጌ ነው የሰራሁት እና ገብስ የተቀላቀለበት ዳቦ ነው። እሱንም በቪዲዮ አሳይቻችኋለሁ። አሁን ማድረገው ምንድን ነው? ይሄንን ሆሙሱን እዚህ ላይ ይቀባዋለሁ ማለት ነው። ይሄንን አድርጌ ከዛ ዳቦዋ ትንሽ ናት፣ ምስርና እንትኑ ትልቅ ነው። ግን ያው ምንም አይደለም። ያለንን ነገር ቀይረን እንዴት እንደምንጠቀም ለማሳየት ነው። ያው ትንሽ ተለቅ ብሏል እንትኑ፣ በ double ማድረግ እንችላለን። እንደዚህ በቃ ያው ይሄንን እንደ አዲስ እንጠቀመዋለን ማለት ነው። ሌላ ምግብ እንደገና ከምንሰራ ያለንን ይሄ የተረፈ ምስር ነው እንዳያችሁት አምባሻ በምስር ስሰራ፣ ከዛ ደግሞ እንትን ይሄው ሆሞሱም እንደዛ ነው። ያለንን ነገር አሁን ለብቻ ለብቻ በተለያየ ነገር ነው የሰራኋቸው እነዚህ ነገሮች። ይሄን ሆሞስ የሰራው ቀን አይታችሁ ከሆነ ስጋ ጥብስ ነበር ያረኩት። ምስሩንም ስሰራ በአምባሻ አይነት ነው የሰራሁት። ግን ይሄው ዳቦውንም አስቀምጬ ፍሪጅ deep freeze ነበር ያስቀመጥኩት ዳቦውን። ለዛ ነው ስምስሙ ከላይ የረገፈው፣ ሰሊጡ ማለቴ ነው። እና ይሄው እንደዚህ አድርጋችሁ ምግብን አደሳችሁት ማለት ነው። እና ከምንጥል አንዳንድ ጊዜ ያለንን ነገር እንዴት አጋጭተን እንደምንሰራ በተወሰነ መልኩ እንደዚህ አድርገን ብናደርግ የተሻለ ነው እላችኋለሁ። እንደዚህ ይሄንን ይመስላል። ከፈለጋችሁ ሰላጣ ምናምን ምናምን መጨማመር ትችላላችሁ በፈለጋችሁት መንገድ። ሌላው ነገር ደግሞ ካልፈለጋችሁ ደግሞ ይሄንን ራሱ ይሄ ራሱ በጣም ቆንጆ ነው። ድፍን ምስር ደግሞ ታውቃላችሁ በጣም ነው የሚጣፍጠው። ይሄ እንደዚህ እንዳለ ሌላ ሌላ ነገር እዚህ ጋር ሰላጣ ነገር ጨምራችሁ ይሄንን በሹካ መብላት ትችላላችሁ ማለት ነው። እንግዲህ ይኸው ቀየር አድርጌ ተጠቀምኩት የነበረኝን ትንሽ የተቀቀለ ምስር። ያው ያለንን ነገር እንትን እያለን የመጠቀም እንደዛ ነው። አለበዛ ግን አሁን ይሄ ምስር በጣም ትንሽ ስለሆነ አይበቃንም፣ በቃ ሌላ ምግብ መስራት አለብኝ ብዬ ሌላ ምግብ ሰርቼ ማቀዝቀዣ ውስጥ ባስቀምጥ ከዛ ከትንሽ ቀን በኋላ ይሄ ሊደፋ ነው ማለት ነው። ምክንያቱም በቃ እንደዛ ብለን ትንሽ ነው በዳቦ ምናምን ለሁላችንም አይበቃም ብለን፣ ግን እንደዚህ ከተቀየረ ግን ይበቃል። አሁን ይሄ አራት ሰው ያበላል፣ አራት ዳቦ ላይ ቢደረግ ማለት ነው። ይሄን ለማለት ነው። በጣም አመሰግናለሁ።